ጠላቶቼ ሁሉ እየተባበሩኝ ነው፣ ኢሳያስ የሚይዙትን አጡም። አከተመ። አሰብን ለመቆጣጠር ዝግጅቱ በዝርዝር ተዘጋጅቶ ተጠናቀቀ። ኢሳያስን አስወግዶ አስመራን ለመቆጣጠር የተዘጋጀውን 1 ሚሊዮን ሰራዊት እያስታጠቀች መሆኑን ኢሳያስን ማስደንገጡ ተሰምቷል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ጠላቶቼ ሁሉ እየተባበሩብኝ ነው፣ ኢሳያስ በድንጋጤ የሚይዙት አጡ። ነጩ ቤተ መንግስት ቆራጥ ውሳኔ ውስጥ ገብቷል። ኢሳያስን ለማስወገድ አሜሪካ ወሳኝ ድጋፍ እያደረገች መሆኑ የተሰማ ሲሆን ኢትዮጵያ በበኩሏ ሰመራን ለመቆጣጠር የሚችል 1 ሚሊዮን ሰራዊት ማዘጋጀቷን ኢሳያስ ማስደንገጡ ተሰምቷል። ፕሬዚዳንቱ በሰሞነኛው ቃለ መጠይቃቸው አሜሪካ ኢትዮጵያን እያስታጠቀች መሆኑን ያመኑ ሲሆን የቀጠናው አተራማሽ ሲሉ መክሰሳቸውም የሚታወስ ነው። ከውስጥም ከውጭም እሳት የተነሳባቸውና በስልጣናቸው 11ኛ ሰዓት ላይ የሚገኙት የ80 ዓመቱ አዛውንት ወዲ አፎም ጠላቶቼ ሁሉ ከሩቅም ከቅርብም እኔን ለማስወገድ እየተባበሩብኝ ነው ሲሉ ለሳውዲና ለግብፅ አጋሮቻቸው ያሳወቁ ሲሆን ፕሬዚዳንት አልሲሲና የሳውዲው አድራጊ ፈጣሪ አልጋውራሹ መሐመድ ቢን ሰልማን አሜሪካን እንዲማለዳቸው መማጸናቸው ነው የተነገረው። ወዲያ የኢትዮጵያ የቀይ ባህር ጥያቄ የህልም ቅዠት ነው እያሉ ሲያሾፉ የነበሩት ወዲ አፎም በጭንቀት ሲንገላቱ፣ ወዲህ ከመረብ ወንዝ መልስ ደግሞ ኢትዮጵያ ታሪካዊና ተፈጥሯዊ ሀብቴ ነው የምትለው አሰብን ለማስመለስና ወደቡን በአስፈላጊው መንገድ ሁሉ ለመቆጣጠር የሚያስችለው የሰጥቶ መቀበል ዲፕሎማሲያዊና ወታደራዊ ዝግጅቱ በዝርዝር ተዘጋጅቶ መጠናቀቁ የሚገልጽ ጥብቅ መረጃ ከቤተ መንግስት ሾልኮ ወጥቷል። ለአስመራው መንግስት ሁለት አማራጭ ያቀረበው የአራት ኪሎ መንግስት የመጀመሪያውና ተመራጩ አማራጭ ሆኖ የቀረበው ኤርትራ የአሰብ ወደብን ለኢትዮጵያ በሰላም አሳልፋ እንድትሰጥና በምላሹም በአልጀርስ ስምምነት መሰረት የባድማና አካባቢው መሬትን እንደያዙ እንዲቀጥሉ፣ በተጨማሪም በኢትዮጵያ አየር መንገድ ወይም በህዳሴ ግድቡ ላይ ከ15 እስከ 20% የሚሆን ድርሻ የምታገኝበት አማራጭ ሲሆን ይህኛው አማራጭ ተቀባይነት የማያገኝ ከሆነ ግን ወደ ሁለተኛውና መራራው አማራጭ ማለፍ ግድ መሆኑን ከመከላከያ ሰራዊቱ ካውንስልና ዲፕሎማቲክ ማህበረሰቡ ጋር ተመክሮ መወሰኑ ነው መረጃው ያመለከተው። በዚህ መሰረት የኢትዮጵያ መከላከያ ሰራዊት በኢትዮ ኤርትራ አዋሳኝ ስፍራዎች በሙሉ ከፍተኛ ወታደራዊ ቁመናና ዝግጁነት እየሰፈረ መሆኑ የተሰማ ሲሆን በማንኛውም ሰዓት ለሚሰጠው ትዕዛዝም በተጠንቀቅ ሆኖ እንዲጠባበቅ የገለጹት ምንጮች በአጠቃላይ 1 ሚሊዮን የሚጠጋ መደበኛና ተጠባባቂ ሰራዊት ሰልጥኖ መዘጋጀቱን ገልጸው ይህንን ሰራዊት በማስታጠቅ ረገድ አሜሪካ የአንበሳውን ድርሻ ስትወስድ የተባበሩት አረብ ኤሚሬቶች፣ እስራኤል፣ ፈረንሳይና ቻይና ግንባር ቀደሞቹ መሆናቸውን አክለዋል። መከላከያ ሰራዊቱ በአፋር ግንባር ያሉ የድንበር አካባቢዎች እያደረገ ያለውን እንቅስቃሴ ተመሳሳይ ዝግጅት በትግራይ ክልል በኩልም እያደረገ ሲሆን በክልሉ ውስጥ የሚገኙ በታጣቂዎች ተይዘው የኢፌዴሪ መከላከያ ሰራዊት ማዘዣ ጣቢያዎች፣ ካምፖች፣ ቢሮዎችንና ሌሎች ልዩ ልዩ መገልገያ ጣቢያዎችን እያስለቀቀ በመረከብ ላይ ይገኛል ሲሉ አክለው ገልጸዋል። ከቀናት በፊት ለግብጽ 5 ቢሊዮን ዶላር የሚጠጋ ገንዘብ የሚያስወጣ የጦር መሳሪያ ግዢ ለግብጽ የፈቀደችው አሜሪካ በምስራቅ አፍሪካ በተለይም በቀይ ባህር ቀጠና ስትራቴጂክ እንቅፋት ሆኗል ያለቻቸውን ኢሳያስን አስወግዶ አስመራን ለመቆጣጠር የተዘጋጀውን 1 ሚሊዮን ሰራዊት እያስታጠቀች መሆኑ የተሰማ ሲሆን ከአሜሪካ በተጨማሪም ሌሎችም የባህር ሰላጤው የአውሮፓና የኤዚያ ሀያላን ሀገራት ከኢትዮጵያ ጎን በመቆም ከፍተኛ ወታደራዊና ዲፕሎማሲያዊ ድጋፍ እያደረጉ መሆናቸው የአዲያሎ ቤተ መንግስት በከፍተኛ ጭንቀት ማዕበል ውስጥ እንዲዋልል ማድረጉ አይቀርም። የቤተ መንግስቱ መረጃ ነፍናፊዎች እንደሚሉት ከሆነ አሁን የአሰብ ወደብ ጉዳይ የተበላና ያከተመለት ጉዳይ ነው ያሉ ሲሆን ምክንያታቸውን ሲያብራሩም ጠቅላዩ አጀንዳቸውን ይፋ የሚያደርጉት ስራቸውን በስውር ከጨረሱ በኋላ ስለሚናገሩ ብዙዎቻችን ከእውነታው መታረቅ ይከብደናል ሲሉም ያክላሉ። የባህር በር ጉዳይ ከባንዳ እስከ ባንዳ ያንጫጫው ያስጨነቀው ከጀመረ በመጨረስ የሚታወቀው ጠቅላይ ሚኒስትሩ ኢትዮጵያ የባህር በር ያስፈልጋታል በማለቱ ብቻ መስሎ ነበር የሚሉት እኚሁ ለመንግስት ቀረብ ያሉ የመረጃ ምንጮች፣ ይሁን እንጂ ከባህር በሩ ጋር በተያያዘ አሁን ባሉት ተጨባጭ መረጃዎች እንደሚያመለክቱት አስደማሚ እውነታ ጠቅላዩ የተናገረውን የሚፈጽም ብቻ ሳይሆን ከጨረሰ በኋላ እንደሚናገር ጭምር የሚያረጋግጡ ናቸው ካሉ በኋላ የሰው አንፈልግም የእኛንም አንሰጥም ያለው የኢትዮጵያ መንግስት ያላግባብ የተነጠቅነውን ሀቃችንን ለማስመለስ እስከ መጨረሻው ጠብታ ድረስ ያሉትን አማራጮች በሙሉ ለመጠቀም ዝግጅቱን በዝምታ አጠናቆ የአስመራ ምላሽ ብቻ እየተጠባበቀ ነው ካሉ በኋላ ወደፊት የሚሆነው በወዲ አፎም ኢሳያስ ምላሽ የሚወሰነውና የሚመረጠው ይሆናል ሲሉ አክለዋል። ፕሬዚዳንት ኢሳያስ በሰሞነኛው ቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርንና ጠንካራ ትስስር መፍጠር ነበር ብለው ነገር ግን በተግባር የኢትዮጵያ መንግስት ጦርነትን በቀስቃሽ ንግግር አውጇል ሲሉ ወንጅለው ነበር። ለጦርነት አጀንዳቸው የፈረንሳይ፣ የአሜሪካና የተባበሩት አረብ ኤሚሬትስ ይሁንታ እንዳላቸው ይናገራሉ። ይህ ግን ሙሉ በሙሉ እውነት አይደለም ሲሉ አስተባብለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ከመንግስት ተስፋ መቁረጥ የመነጨ ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለህዝባቸው መልእክታቸውን አስተላልፈዋል። ነገር ግን የኢትዮጵያ ህዝቦችና መላው ጎረቤቶቻችን ጉዳዩ በጥንቃቄ ሊመለከቱት ይገባል ሲሉ አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግድ የለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዚዳንት ኢሳያስ። አክለውም በ1940ዎች ከቅኝ ግዛት ነጻ የመውጣት መብታችን የተነፈግነው በተመሳሳይ ሰበብ እንደነበረ ማስታወስ አለብን። የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 4 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር ባንድ ወቅት አሰብን አንስቶ ነበር ያሉት ፕሬዚዳንት ኢሳያስ ጎረቤት ሀገርን ለመጉዳት እንዲህ አይነት እቅድ እንደሌለን ነገርናቸው ብለዋል። በሶማሊላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለማግኘት ያደረጉት ከፋፋይና ጠብ ጫሪ ጥረትም ተመሳሳይ የግዴለሽነት ድርጊት ነው ሲሉ ወንጅለዋል። እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩት አረብ ኤሚሬትስ ፕሬዚዳንት በመላው ቀጠናው በቁጥጥር ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። በዚህ መሃል ታዲያ ከውስጥም ከውጭም እሳት የተነሳባቸውና በስልጣናቸው 11ኛ ሰዓት ላይ የሚገኙት የ80 ዓመቱ አዛውንት ወዲ አፎም ጠላቶቼ ሁሉ ከሩቅም ከቅርብም እኔን ለማስወገድ እየተባበሩብኝ ነው ሲሉ ለሳውዲና ለግብፅ አጋሮቻቸው ያስታወቁ ሲሆን ፕሬዚዳንት አልሲሲና የሳውዲው አድራጊ ፈጣሪ አልጋወራሽ መሐመድ ቢን ሰልማን አሜሪካን እንዲማለዱላቸው መማጸናቸውን የተነገረው። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ሉል ፈይሰል ቢን ፋራን ከኤርትራው አቻቸው አቶ ኦስማን ሳላህ ጋር በስልክ መወያየታቸው ይፋ ቢሆንም ከዚህ የዲፕሎማሲ ግንኙነት በስተጀርባ የቀጠናውን የኃይል ሚዛን ሊቀይር የሚችል ከባድ ስትራቴጂካዊ ስሌት መኖሩን ተንታኞች ይገልጻሉ። ውይይቱ በይፋ የሁለትዮሽ ግንኙነት ማጠናከር በሚል ቢገለጽም የሳውዲ አረቢያ ዋነኛ ዓላማ በኢትዮጵያና በኤርትራ መካከል ሊፈጠር የሚችለውን ግጭት በማረጋጋት በቀይ ባህር እየተስፋፋ የመጣውን የኢራንን ተጽዕኖ መግታት እንደሆነ ይገመታል። እዚህ ጋር መጠየቅ ያለበት ጥያቄ ሳውዲ አረቢያ እንደ አደራዳሪ ለምን የሚለው ነው። ምላሹን ስንቃኝ ሳውዲ አረቢያ በኢትዮጵያና በኤርትራ መካከል ለመሸምገል የምትፈልግባቸው ብዙ ምክንያቶች አሉ። አንደኛ፣ የታሪክ አጋጣሚ። ከዚህ ቀደምም ሁለቱ ሀገራት በ2018 ሰላም ሲያደርጉ የሰላም ስምምነቱ በሪያድ በመፈራረም ሳውዲ አረቢያ የአስታራቂነት ሚና ተጫውታለች። ሁለተኛ፣ የኤርትራ እምነት። በተለይ ፕሬዚዳንት ኢሳያስ አፈወርቂን ጨምሮ የኤርትራ ፖለቲከኞች በሳውዲ ላይ እምነት ስላላቸው ለድርድር አመቺ ሀገር ሆናለች። ሶስተኛ፣ የሳውዲ ዋነኛ ብሔራዊ ጥቅም የኢራንን መስፋፋት መግታት። ከታሪካዊ ግንኙነት ባሻገር ሳውዲ አረቢያ አሁን ሁለቱን ሀገራት ለማቀራረብ የምትፈልግበት ዋነኛ ምክንያት የራሷ ብሔራዊ ጥቅም ነው። ይኸውም በቀጠናው እየተስፋፋ የመጣውን የኢራን ተጽዕኖ መመከት ነው። ሳውዲ አረቢያ ከኢራን ጋር በየመን ባደረገችው የውክልና ጦርነት ተሸንፋለች። ኢራን የሁቲ አማጽያንን በመደገፍ በየመን ላይ የበላይነቷን አረጋግጣለች። አሁን ተመሳሳይ ሁኔታ በሱዳን እየተደገመ ይመስላል። ሳውዲ ጀነራል አልቡርሃን ስትደግፍ፣ ኢራን በተመሳሳይ ጊዜ ወደ አልቡርሃን በመጠጋት የሳውዲን ተጽዕኖ እየተጋራች ትገኛለች። ኢራን ከየመንና ከሱዳን በተጨማሪ ከኤርትራ ጋር ያላትን ግንኙነት እያጠናከረች ነው። ይህ የኢራን ተጽዕኖ መስፋፋት በቀጥታ በቀይ ባህር ላይ ትልቅ የባህር በር ያላትን የሳውዲ አረቢያን ደህንነት ይፈታተናል። በመሆኑም ሳውዲ አረቢያ በኢትዮጵያና በኤርትራ መካከል ግጭት ቢፈጠር አካባቢው የበለጠ ስለሚያናጋ ኢራን ይህንን ክፍተት ተጠቅማ ተጽዕኖዋን የበለጠ እንዳታሰፋ ትሰጋለች። ስለዚህ የሳውዲ መንግስት ለራሱ ደህንነት ሲል ሁለቱን ሀገራት በማቀራረብ የቀጠናውን ሰላም ለማስጠበቅና የኢራንን እንቅስቃሴ ለመግታት መፈለጉ አያስገርምም። የሁለቱ ማለትም የኤርትራና የሳውዲ የውጭ ጉዳይ ሚኒስትሮች የስልክ ውይይት ከቀላል የዲፕሎማሲ ግንኙነት የዘለለ በቀጠናው እየተካሄደ ያለውን የሳውዲና የኢራንን ስትራቴጂካዊ ፉከራ የሚያንጸባርቅ ወሳኝ እርምጃ ነው ሲሉ ዲፕሎማቲክ ምንጮች ገልጸዋል።